ማገለባበጥ አለብኝ እንዴ?
What's up guys፣ እንዴት ናችሁ? ውድ የፍፄ ቲዩብ ተከታታዮች በሙሉ፣ ዛሬም እንደ ሁልጊዜው የሚገራርሙ ናችሁ ብዬ ያሰብኳቸውን ለእናንተ ደስተኛ የሚያደርጓችሁን ቪዲዮ ይዤላችሁ መጥቻለሁ። እስኪ አንድ ሁለት እያልን ሁሉንም ቪዲዮ እናያለን። ቪዲዮአችንን ከመጀመሪያችን በፊት ሁላችሁም subscribe ማድረጋችሁን አትርሱ። Subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ like በማድረግ የፍፄን ቲዩብ like ማሳደግ ይኖርብናል ማለት ነው። እስኪ ወደ መጀመሪያው ቪዲዮ እንሄዳለን ማለት ነው። የመጀመሪያው ቪዲዮ ምን ይመስላል የሚለውን ደግሞ አብረን ነው የምናየው። ያው እንግዲህ እኔ ምንም አላችሁም፣ የመጀመሪያውን ቪዲዮ እንጀምራለን ማለት ነው። ኳስ የሆነ ኳስ ሳይሆን ብቻ የሆነ የኳስ trick ሊያሳይ መሰለኝ። አወዳደቁን አይታችሁታል። እንግዲህ ምንም ማለት አልችልም። እስኪ ምንም ማድረግ አይቻልም። ያው እንግዲህ ሰውየው ደግሞ ጥሩ የኳስ trick ሊያሳየን ነበር የፈለገ። እንግዲህ ምንም ማድረግ አይቻልም። ውድድሩን አላለፈም ማለት ነው። ወደ ቀጣዩ ቪዲዮ እናልፋለን። ቀጣዩ ቪዲዮ ደግሞ ምን ይመስላል የሚለውን በትንሹ አስረዳችኋለሁ። ያው እንግዲህ አንድ በሽተኛ body builder አለ። ያው body builder አይደለም ግን ኢትዮጵያ ውስጥ እንደዛ ብለን እንያዘው እስኪ፣ በስሱም ቢሆን እንያዘውና እስኪ የእሱን ደግሞ የሆነች የተሰራ ቀልድ ነገር አለ፣ እሷን ደግሞ እናያታለን ማለት ነው። እኔ ተመችቶኛል በጣም። ይሄ በሽተኛ ኧረ ፊቱ ጋር አልተፋበትም። በስመ አብ፣ ፊቱ ጋር ነው ውሃውን የለቀቀበት። ብቻ ወደናል። ውሻዋ ደግሞ በጣም ነው የምትገርመው። ሁላ ውሻዋ ሳትበልጦ አትቀርም እኮ፣ ግብዳ ነች ውሻዋ ራሱ። እኔ እንደውም ወደ ውሻዋ ነው የማደለው። ብቻ ይህን ይመስላል ሁለተኛው ቪዲዮአችን። ወደ ሶስተኛው ቪዲዮ ደግሞ እንሄዳለን። እስኪ ያው ጉንፋን ይዞኛል ትንሽ ድምፄ የማይሰማ ከሆነ ግን ምንም ድምፄ ባይሰማም ደግሞ እቺ mic እያለች ደግሞ ምንም የማይሰማ ነገር የለም። By the way እቺን mic ከዳሎል ኢንተርቴንመንት ነው ያስመጣናት፣ የምሬ ነው። ስለዚህ ያው ቪዲዮ የመጀመሪያችን እና እንዲህ ጥርት ላለ ድምጽ ዳሎል ኢንተርቴንመንት እንግዲህ ትልቅ ዋጋ ከፍሏል። እናመሰግናለን ዳሎል ኢንተርቴንመንት፣ ቀጥልበት ነው የምንል። አላዝጋችሁ። እሺ ወደ ሶስተኛው ቪዲዮ እንሄዳለን። ሶስተኛው ቪዲዮ ደግሞ ምን ይመስላል የሚለውን አብረን ነው የምናየው። እንግዲህ ሶስተኛው ቪዲዮ ሰይፉ ፋንታሁን ጋር እንተና ነው የቀረበው። ራፐር ስሙ ማን ነበር? በእናታችሁ ብቻ ስሙ ጠፋኝ። አብረን እናየዋለን። ራፐር ነው እና የሆነ ጥያቄ ተጠይቆ ምን አይነት መልስ እንደመለሰ አብረን እናያለን ማለት ነው።
እርሳቸውም tough ናቸው እንዴ? ማለት ራፐር ናቸው?
እሱ አባቴ ያው ቦክሰኛ ነው።
ያው እንግዲህ እንደተለመደው እነዛ የሚገርሙ ቦክሰኛ አባታችን ነው፣ አባቶቻችን ለብዙ ነው መሰል አባታችን መጥተው ነበር። ያው እንደተለመደው እንደምን ጊዜውም ያው የሚገርመውን punch ኣቸውን አሳይቶን ተመልሷል ማለት ነው። ያው እንግዲህ እነዚህ አባቶች ማለት ይሄ ይቅርታ፣ ይሄ አባት ማለት ትልቅ ሰው እንደሆነ ሁላችንም እናውቃለን። ኢትዮጵያ ውስጥ አሉ ከሚባሉ ቦክሰኞች የመጀመሪያው ቀዳሚ ጋር ቲክቶክ ጋር ማለት ነው፣ ኢትዮጵያ ቲክቶክ ጋር ቀዳሚ ሆኗል ማለት ነው ሰውዬ። እና እንግዲህ የማን አባት እንደሆነ ተደርሶበታል። ብቻ ምንም አይደለም። ወደ ቀጣይ ቪዲዮ ደግሞ ስንሄድ ቀጣይ ቪዲዮ ምን ይመስላል የሚለውን ደግሞ አብረን ነው የምናየው። እስኪ ምን አለች የሆነች አዲስ ደግሞ እንቁ አትባልም። ያው እንግዲህ እንቁም በላት እንጂ መቼስ ምን እናደርጋለን። አዲስ ሴት ናት ቲክቶክ ጋር፣ እስኪ ምን አለች የሚለውን ደግሞ እንያት እስኪ። መቼም የኢትዮጵያን ሴቶች ጉዳቸው ተወርቶ አያልቅም።
እኔ አላልኩም። ብቻ እናየዋለን። ወደ ቀጣይ ቪዲዮ እንሄዳለን። እስኪ
እሺ ተከታዮቼ መጥቻለሁ ማለት ነው።
ይቅርታ ጉንፋን ይዞኝ ነው።
ግዴታ አንተ እንድታየኝ ማለት ነው። የሌለኝ ቂጥ ስፖንጅ አድርጌ ማገለባበጥ አለብኝ እንዴ? ስማ አንተ ልጥልጥ ምድረ ልጥልጥ ወደልዳላ
እኛን ያሰደበን ማን እንደሆነ ባናቅም አሰድበናል እኛ ወንዶችን። ብቻ ግን እሷ ልክ ናት። የሌላትን መቀመጫ እንዴት artificial አርጋ እንድታስደስተ ነው የምፈልገው? እሷ እኮ እንደማንም ሴት artificial መቀመጫ አርጋ አንተን እንትን ማለት መሳብ አላቃታትም። ግን ያው እሷ ማንነቷ ይህ አይደለም እና ለዛ ነው ብቻ ባጭሩ ይችን ትመስላለች። እስኪ ወደ ቀጣይ ቪዲዮ ደግሞ እንሄዳለን። ቀጣይ ቪዲዮ ደግሞ ከተማውን የቀወጠው በሬ፣ ከተማውን እንዲህ ነው በአንድ እግሩ ነው ያቆመው። እስኪ እኔ በጣም እዛ ቦታ ጋር እንዲሁም የሆነ ሰውዬ ሁሉ ሳይወጋ አልቀረም መሰለኝ። እኔ እዛ ቦታ ጋር ብሆን ምን እንደማደርግ ሁሉ አላውቅም። ብቻ እስኪ ቪዲዮን አብረን እንየውና ሀሳባችሁን እንትን ትሉኛላችሁ፣ ትነግሩኛላችሁ። By the way ማለት ነው። ብቻ እንትን አንድ ነገር ልንገራችሁ፣ እዚህ ቪዲዮ ጋር የሆነ ሰዓት የሚነሳ ነገር ነበረ። ምክንያቱም ይሄ ቪዲዮ ኢትዮጵያ ውስጥ ነው አይደለም የሚለው ነገር ማለት ነው። ያው አንዳንድ ሰዎች ናቸው በነገራችን ላይ comment ጋር ነው እንደዛ የሚሉት፣ ግን ምንም እንደውም ሁላ ድርድር ውስጥ አይገባም። ኢትዮጵያ ውስጥ እንደሆነ ይታወቃል። ግን comment ጋር ኢትዮጵያ ውስጥ አይደለም ምናምን ብለው የለቀቁ የ comment ያደረጉ ሰዎች ነበሩ። ግን ኢትዮጵያ ውስጥ ነው። እስኪ ቪዲዮን አይታችሁ ደግሞ እናንተ የት እንደሆነ comment ጋር ጻፉልኝ። እኔ ኢትዮጵያ እንደሆነ እርግጠኛ ነኝ። እሺ ቪዲዮ እናየዋለን። ኧረ በስመ አብ!
እንኳን ደስ አላችሁ፣ በሬ አመለጠ። 45,000 ብር የተገዛ በሬ አመለጠ፣ አመለጠ። 2% አለኝ ከዛ ላይ ደላላ ነኝ። ምን ዋጋ አለው? ምን ዋጋ አለው? ልድረስበት እስቲ። አሁን በዚህ ሰፈሩ ብዙ በር አለው፣ በጣም ብዙ በር፣ ግን ቤትም አያስወጣውም፣ ቤትም አይወጣም፣ ቤትም አይወጣም ይሄ በሬ።
ያያችሁት ነው እንዲህ
እኔ ብቻ 2% ኤን ሳልቀበል ቄራ ይዞት ማን አጋዛው የት ተገዛ ተላጭቼ እንዳልገባ ነው እኔ የምፈራው። 2% ኡ ቀርቶ
ያው ነጻነት እንግዲህ በዚህ መልኩ አጅቦታል። ግን አያችሁታ የሆነ ጎበዝ ሯጭ አለ፣ ማን እንደሆነ አላውቅም። ኃይሌ ወይ ቀነኒሳ የሆኑ የሆነ እንግዲህ እሱን ደግሞ እናንተ comment ጋር ጻፉልኝ። ብቻ የሆነ የሚገርም አትሌት እንደነበረ ተረድቻለሁ። አይታችሁታል። እንግዲህ ምንም ማድረግ አይቻልም። እስኪ ወደ መጨረሻው ቪዲዮ እንሄዳለን። የመጨረሻው ቪዲዮ ደግሞ ምን ይመስላል የሚለውን አብረን ነው የምናየው። እንግዲህ አንድ እናታችን አለች፣ ምን አለችን? ያው ከእሷ አይጠበቅም፣ እኔ ከእሷ አልጠበቅኩትም፣ ግን ምንም ማድረግ አይቻልም። ያው ጥሩ ጥሩ ያልሆኑ ነገሮችን ብላለች፣ ግን ደግሞ እስኪ ለእናንተ ላሳያችሁ። እኔ ደግሞ አንዳንዴ የዩቲዩቤ ጥሩ ጥሩ ያልሆኑ ነገሮች መቅረት ያለባቸውን ነገሮች መቅረት እንዳለባቸው ለማሳየት ነው የምሞክረው። ስለዚህ ይሄ መደረግ እንደ ጥሩ ነገር እያሳያችሁ ሳይሆን መደረግ የለበትም እያልኳችሁ ነው። ወደ ቪዲዮ ከመሄዳችን በፊት እዚህ ጋር የተጠቀምኳት፣ እዚህ ጋር የምታዩት የምትንቀሳቀስ እንደ ማሳመሪያ ነገር ብዬ የተጠቀምኳት፣ ያው አረ ካሜራ ጋር እንትን ጋርዶባል ምናምን ብላችሁ እንዳታስቡ ብዬ ነው። ያው እኔ ደስ ስላለኝ የተጠቀምኩት፣ ያው ደስ ካላላችሁ ደግሞ comment ጋር ንገሩኝ፣ አስተካክላለሁ ማለት ነው። ስለዚህ ወደ መጨረሻው ቪዲዮ እንሄዳለን ማለት ነው። የመጨረሻው ቪዲዮ ደግሞ እናታችን እስኪ ምን አለች የሚለውን ያው የማይጠበቅ ቢሆንም ምን እንዳለች አብረን እናያለን ማለት ነው። ይቅርታ ጉንፋን ስለያዘኝ።
የት ነው የምትሄጂው? ፒያሳ። ምን ልታደርጊ ልበሳ? ማነው የሚበሳሽ ጎረምሳ? ስሙን ብትነግሪን ተረሳ። ስንት ይከፈላል ብር 50? አትቀንሽም ወይ 30? ተርን ተርን ተረራ ተርን ተርን ተረራ። እሳቸው ናቸው እሳቸው፣ 50 ኪሎ ነው ባቧቸው። አንድ ልጅ መጣ ከሾላ ከተተባቸው ወሸላ።
እኔ ምንም አይደለም እንግዲህ እናንተ ደግሞ ያው ሀሳባችሁን ስጡበት እዚህ ቪዲዮ ጋር ነው የምለው። ምንም ልል አልችልም። ብቻ የዛሬው ቪዲዮአችን ይህንን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ሁላችሁም ሰላም ከእናንተ ጋር ትሁን። ሁሌ እንደምለው ሀገራችንን ሰላም ያርጋት። ሁሉም ይሄ ከዘር የጸዳ ጊዜ ይሆንልን። በቀጣይ ቪዲዮ እስክንገናኝ